إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله. اللهم صل وسلم على سيدنا محمد الأمين وعلى آله وصحبه غر الميامين ومن تبعهم بإحسان إلى يوم الدين وبعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ ተመልካቾቻችን ስለ ሐጅ አህካም ነው። አሁንም የዛሬውም ደርሳችን የሐጅ አህካም ነው እና ስለ ሐጅ አህካም የምናወሳው في الرمي بعد الزوال በ أيام التشريق፣ أيام التشريق ከዒዱ በኋላ ያሉ ሶስት ቀኖች ናቸው። በነዛ ላይ ያለውን እስቲ ሐዲሱን ነው ማስታውሰው ማለት ነው። يقول ابن عباس رضي الله تعالى عنهما قال: كان رسول الله صلى الله عليه وسلم يرمي الجمرات جمار إذا زالت الشمس። ከዒድ በኋላ ያሉ أيام التشريق ሶስት ቀናቶች ሶስት ቦታ ላይ ነው ጀመራት ኮረብታ ቦታዎች ነበሩ። ያው እነሱ ተንስተው በእነሱ ላይ ዛሬ ገንዳ ገንዳ ተደርጓል። ያው በየፎቁ ላይ ያለ ነው ማለት ነው። እና እነዛ ቦታ ላይ ሲወረወሩ የአላህ መልእክተኛ عليه الصلاة والسلام ፀሐይ ወደ ምዕራብ ተተዘነበለች በኋላ ነው የወረወሩት። አንዷ ላይ ጀመረቱል ኡላ መጀመሪያው ላይ ሰባት ድንጋ ሰባት ድንጋ ወሩረው እያንዳንዷ ቢስሚላህ አላሁ አክበር እያሉ ተወረወሩ በኋላ በጣም ረጅም ዱዓ አድርገዋል። ረጅም ሱረቱ በቀራ የሚያስቀራ ልክ ተብሏል። ዱዓ በጣም ነው ዱዓ በጣም በረጅም ብዙ ዱዓ ነው ያደረጉት። ከዛ ታበቁ በኋላ እንደገና ሁለተኛይቱ ጀምረተል ውስጧ ላይ ሄዱና ሰባት ድንጋይ ወረወሩ። አሁንም ቢስሚላህ አላሁ አክበር እያሉ ከዚህ በኋላ በጣም በረጅም ዱዓ አደረጉ። አሁን ሱረቱ በቀራ የሚያስቀራ ልክ ነው ዱዓ ያደረጉት ይላሉ። እና ድንጋይ የሚወረወረው ድንጋይ መወርወር ዋጅብ ነው፣ እዛ ቦታ ላይ ግዴታ ነው። ይሄ ደግሞ ዚክሩ ይወደዳል ማለት ነው። ዚክሩ ይወደዳል። ባለፈው ጀመረተል ዓቀባ ላይ ሲወረውር ተጠንቅቆ ሰው እንዳይመታውም እንዳይመታም እንዳልኳችሁ አሁንም ያው በየጊዜው አላህ ይስጣቸው አላህ ያስተካክልላቸውና ስዑዶቹ ያው ምንድነው ያስተካክላሉ፣ በየአመቱ ያሻሽላሉ። ሰው እንዳይገኝ፣ ሰው በግፍ እንዳይጎዳ፣ ጉዳት ክፋት እንዳይገኝ ያስተካክላሉ። ሰው ደግሞ ጥንቃቄ ራሱ ማድረግ አለበት። ለምሳሌ አንዴ ገብተው በዛ ወጥቶ ደግሞ ሌላ ይገባ እንደው ሲሆሩ አንዴ የገባው ራሱ ተኋላ የሆነው ሰው ተፊት ያለውን በድንጋይ ሰው እንዳይመታ ጥንቃቄ ማድረግ አለበት። ድንጋዩም እዛች ቦታ ላይ እንዲያርፍ ማረጋገጥ አለበት። ሰውም እንዳይመታ መጠንቀቅ አለበት። እነዛን ሰባት ድንጋዮች እየወሩሮ ዱዓ በሰፊው ዱዓ ማድረግ አለበት ማለት ነው። በሰፊው ዱዓ ማድረግ ብዙ ዱዓ ማድረግ አለበት። ይሄ ድንጋይ መወርወር አላህ ያደረገው ዒባዳ ነው። የመካ የሐጅ ዒባዳ ሲሩን አላህ የሚያውቀው እና ሚስጥሩን አላህን ለማስታወሻ አላሁ ተዓላን አዘወጀል ያለውን ፈጽሞ ወንጀል ተምሮ ለጀነት እንዲበቃ ብቁ እንዲሆኑ ባሮቹ ነው አላህ ያደረገው እና ሚስጥሩ እንግዲህ ብዙ ሚስጥር አለው፣ አላህን ለማስታወስ ነው ማለት ነው። ያ ነቢዩላህ ኢብራሂም ድንጋይ በድንጋይ መተውት ነው ሰይጣንን ያሚሆን አላህን ለማስታወስ የሚለው ያው እንዳለ ነው ማለት ነው። አላሁ ተዓላ ያለው የድንጋዩን ወሩሩ፣ እዚህ ቦታ ቁሙ፣ እዚህ ቦታ እንዲያርጉ ጦውፉ፣ እዚህ ተመላለሱ፣ ትልቅ ኢባዳ ነው ማለት ነው። ሌላ ቦታ ድንጋይ መወርወር ኢባዳ ለጉዳይ ነው የምትወረውረው፣ ድንጋይ ወረውራለሁ ብለህ ኢባዳ አይሆንም። እዚህ መሮጥበት ቦታ አለ ብለህ የለም። የምሮጥበት ቦታ ማለት ዒባዳ አምልኮት የሆነ ይሄ አላህን የማምለክ የሆነ ከአንዱ ወደ አንዱ ተሶፋ መርዋ መመላል በስከባ መዞር ሌት አለ፣ ሌላ ቦታ የሚዞርበት ነገር የለም ማለት ነው። እና ይሄ አላህ ትልቅ ኢባዳ ትልቅ ያደረገው ነው። ይሄንን በጥንቃቄ ሰባት ድንጋይ ሰባት ድንጋይ ያው 21 ድንጋይ ነው የሚወረወረው። ሲወረውር ያው በእግሩም ሄዶ ተቀምጦ እንደፈለገ በጋልቦም ይችላል። لأنه صلى الله عليه وسلم رمى الجمرة يوم النحر راكبا ታልተመቸው ጋልቦም ቢሆን መወርወር ይችላል። የአላህ መልእክተኛ ጀምረተል ዐቀባ ላይ ወሩረው ሄደው ወርውረዋል፣ ጋልበው ነው የወረወሩ ማለት ነው። በሌላው ደግሞ አብዱላህ ብን ዑመር እንደሚሉት أن النبي صلى الله عليه وسلم كان إذا رمى الجمار مشى إليها ذاهبا وراجعا። አንዳንድ ሄደው ወረወሩ። ሲመለሱም በእግር ነው የሄዱት። ሲሄዱም በእግር ነው፣ ሲመለሱም በእግር ነው። ሁለቱም ይቻላል ማለት ነው። ሁለቱም ይቻላል እና እንደዚህ ነው። አሁን የሁለቱ እንግዲህ ድንጋይ የሚወረወረው 14 ድንጋይ ሁለቱ ቦታ ተወርውሯል። ከዚህ በኋላ እንደገና ጀምረተል ዓቀባ የምትባለው ተከዕባ በኩል ናት። ተከዕባ በኩል እሱ ካዕባን ተግራው በኩል አድርጎ ነው ድንጋይ መወርወር ያለበት እዛ ጀምረተል ዓቀባ ላይ ማለት ነው። ሀጀረ እቺ ጀምረተል ኩብራ ወይ እቺ ጀምረተል ዓቀባን ተግራው በኩል አድርጎ ነው የሚወረውረው። ከሁሉም አቅጣጫ መወርወር ይቻላል፣ ግን ነቢዩ ዓለይሂ ሰላቱ ወሰላም እንዲያደረጉ ማድረግ ሱና ነውና ነው። ከዛ አብዱላህ ብኑ መስዑድ ምን ይላሉ? ለማ አታ አብዱላህ ብኑ መስዑድ ረዲየላሁ ዐንሁ አርዳ ጀምረተል ዓቀባ ያመጡ ጊዜ እስተብጠነል ዋዲየ፣ ድሮ ያው ኮረብታ እንደዚህ ፎቅ ምናምን የለም። ተሸለቆ በኩል ሆኑ፣ ተጀምረተል ዓቀባ ተሸለቆ ሆኑና ወስተቅበለል ከዕባ፣ ወደ ከዕባ ተቅጣጩ። ወጀዐለ የርሚል ጀምራ፣ ጀምራ ላይ ጀምረተል ዓቀባ ላይ ድንጋይ ወረወሩ። አለ ሓጅቢሂል አይመን፣ በቀኞ በኩል ወረወሩ። ሱመ ረማ፣ አሁን ድንጋይ ወረወሩ። ረማ ቢሰቢዕ ሐሰያትን፣ ሰባት ድንጋይ አንዳንዷን ቢስሚላህ አላሁ አክበር እያሉ ዩከቢሩ መዓ ኩል ሐሳትን፣ ከእያንዳንዷ ድንጋይ ጋራ ተክቢራ እየከበሩ ወረወሩ ማለት ነው። ሱመ ቃል፣ ከዛ አብዱላህ ብን መስዑድ አሉ፣ ወላሂ ለዚ፣ በዛ ጌታ በአላህ ይሁንብኝ እምላለው፣ ላ ኢላሃ፣ ከሱ በስተቀር በእውነት የሚመለክ የሌለ በሆነ ጌታ ይሁንብኝ እምላለው። በውሸት የሚመለክ በባጢል ሞልቷል። በእውነት የሚመለክ ግን አንድ አላህ ብቻ ነው። መነሻ መድረሻ የሌለው፣ መክሾ የሌለው አንድ አላህ ብቻ ነው። በሱ ይሁንብኝ ምዬ ልንገራችሁ አሉ። የማሉበት እውነተኛ መሆናቸውን ለማረጋገጥ ነው። ሰው እውነት የማይባል ተሆነ አንዳንድ ቦታ ላይ ማል ሳይባል የሚምለው ነገር አለ። ይቻላል። ምን አለ? من هاهنا رمى الذي أنزلت عليه سورة البقرة፣ እዚህ ቦታ ላይ ሁኖ ነው ሱረቱል በቀራ የወረደችበት ሰው የወረወረው አሉ። እዚህ ቦታ ላይ ሆኖ ነው ሱረቱል በቀራ የወረደችበት ሰው የወረደው አሉ። ሱረቱል በቀራ መጨረሻ አካባቢ ከወረዱ ምዕራፎች፣ ነቢዩ ዓለይሂ ሰላቱ ወሰላም መዲና ከሄዱ በኋላ ከወረዱ ምዕራፎች ናት ማለት ነው። ስለ ሐጅ አህካም በጣም ያው ይዘረዝራልና ነው በሰፊው። ሱረቱል በቀራ የወረደበት ማለት እዛ ቦታ ላይ ሱረቱል በቀራ ለነቢዩ ወረደ ማለት አይደለም ዓለይሂ ሰላቱ ወሰላም። እሰው ተመካ ወደ መዲና ተሄዱ በኋላ የወረደው መደኒ ይባላል። መካ ሆነው የወረደው ምዕራፍ ደግሞ መከይ ይባላል። ይሄ ሱረቱ በቀራ የወረደበት ማለት የሐጅ አህካም የያዘው ምዕራፍ የወረደበት መላእክተኛ እዚች ቦታ ሆኖ ነው ድንጋይ የወረወረው አሉ አብዱላህ ብኑ መስዑድ ማለት ነው። እና ካዕባን እንግዲህ ተግራው እሷን ደግሞ ተዛ አድርጎ ድንጋይ መወርወር ሰባት ጊዜ እያንዳንዷን፣ ይሄ በዚህ ሁኔታ መወርወር ሱና ነው፣ መወርወሩ ግዴታ ነው ማለት ነው። እዛ ቦታ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዱዓ አላደረጉም። መጀመሪያዋ ላይ ዱዓ አድርገዋል። ሱረቱ በቀራ ቅድም እንዳስታወስኳችሁ። ሁለተኛው ላይ ዱዓ አድርገዋል፣ በሰፊው ዱዓ አድርገዋል። ጀምረተል ዐቀባ ላይ ዱዓ አላደረጉም። ድንጋይ ወረወሩ፣ ቀጥታ ሄዱ ማለት ነው። ቀጥታ ሄዱ። እንዲህ ነቢዩ ዓለይሂ ሰላቱ ወሰላም እንዲያደረጉት ማድረግ ነው የሚገባው ማለት ነው። እንዲህ እንዳደረጉት መደረግ ነው ያለበት። ሁለቱ ላይ ዱዓ ያደርጋል ሀጅ የሚያደርግ ሰው፣ ሶስተኛይቱ ላይ ዱዓ ማድረግ የለበትም ማለት ነው። እና እዛ ቦታ ላይ ሰው መጋፋት ያው ጥሩ አይደለም። ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም ይላሉ አብዱላህ ብን ዑመር፣ ምን ይላሉ? የርሚል ጅማር አላ ናቀቲ ለይሰ ዶርቡን ወላ ጦርዱን ወላ ኢለይከ ኢለይከ፣ ሰው ዘርበል ወደዛ ጠግባበል ፈቅበል ምንም ሳይሉ፣ ሰው ሳይጋፉ፣ ሰውም አዛ እንትን ሳይሉ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የወረወሩት። በዚህ መልኩ እንዲህ አድርገው ወረወሩ ይላሉ። እና እንግዲህ በዚህ ሁኔታ ማጠናቀቅ ያው ይገባል። ባለፈውም ጀምረተል ዐቀባ ላይ የሚወረወሩ ድንጋይ ቢቀድር ባቄላ፣ የባቄላ ልክ ናት፣ ጠጠር ነው የሚወረወረው ብያቸዋለሁ። ሌላ ትልልቅ ድንጋይ ሰይጣን እንመታለን እያሉ ወይንም ጫማ ወይንም ሌላ አይወረወርም። ጥንቃቄ ማድረግ ነው ይህን የማይፈለግን። ድንጋዩ የሚወረወረውን ደግሞ አንዳንዱ ተጨንቀው የሚያጥቡ አሉ። ለይለተል ሙዝደሊፋ ልክ ድንጋይ ለቀማ ብቻ ሶላቱን ትቶ ድንጋይ በመልቀም busy ም ይሆናል። እንዲህ መሆን የለበትም። ድንጋይ ተየትም ቦታ ያገኘው ተሙዝደሊፋ መስፈርት ሸርጥ አይደለም፣ ተዛ መያዝ ማጠብም ሸርጥ አይደለም።
ለቅሞ ብቻ ድንጋይ፣ ድንጋዩ ከስክሶም ብቻ ድንጋይ ይሁን ተየት የሚያንጣው ያንን ድንጋይ እዛች ቦታ ላይ ማስገባት ሰባት ድንጋይ 3 ቀን ድረስ እንግዲህ ይወረውራል። በጀምረተል አቀባን ማለት ነው። ማነው 3 ቀን ድረስ ጀምረተል አቀባ ሌሎቹ ጋር 3 ቀን ተወርውርባታል። ለብቻዋ ግን የዒዱ ቀን ተወርውርባታል። ሁለቶቹ ሶስቶቹ በአንድ ያው በአያመ ተሽሪቅ ነው የተወረወረው። 2 ቀን የፈለገ ሰው فمن تعجل في يومين فلا إثم عليه ነው። 2 ቀን ጀመራቶች ላይ ወሩሬ ሚና ላይ እዛ 2 ቀን አድሬ ቸኩላለሁ ጉዳይ ያለኝ ያለ 2 ቀን ወሩሮ ወደ አገሩ ወደሚሄድበት መሄድ ይችላል። አይ 3 ቀን ሞላለሁ ታለ ደግሞ 3 ቀን ሞላለሁ ታለ 3 ቀን ያው መወርወር አለበት። ተዘዋል በኋላ ፀሐይ ተተዘነበለ በኋላ ነው። ጠዋት መወርወር አይቻልም። ጀምረተል አቀባ የዒዱ ቀን በተወረወረው ተቃራኒ ነው። ጀምረተል አቀባ ጠዋት ፀሐይ ተወጣ በኋላ ነው የተወረወረው። እነዚህ ሶስት ቦታ ላይ ፀሐይ ተተዘነበለ በኋላ ነው የሚወረወረው፣ ድንጋይ የሚወረወረው። ከዛ በስተፊት አይቻልም። እንደ ጅምሁር ዑለማ ያው والعلم عند الله ይሄ ነው ጥሩ ማለት ነው። እነዚህ ሶስት ቦታ ላይ ያው እንደዛ ነው። 3 ቀን ተሞላ በጣም ጥሩ። 3 ቀን ታልሞላ ደግሞ ችግር የለውም፣ አስቀድሞ ፈለገበት መሄድ ይችላል። ባይሆን የሁለተኛው ቀን ፀሐይ ተዘነበለ በኋላ ታዘነበለ በኋላ ወረወረ፣ ፀሐይ ሳትገባ መሄድ ያለበት እሄድ ያለሁ ያለ ሰው ማለት ነው። እሄድ ያለሁ ያለ ሰው ፀሐይ ሳትገባ መሄድ አለበት። አላ ፀሐይ ተገባች ሶስተኛውን ቀን ማደር ይይዘዋል። ሶስተኛ ቀን ማደር ይይዘዋል ማለት ነው። ከዛ ተዘዋል በኋላ እንደገና ሊወረውር ነው። ይህን ታደረገ በኋላ እንግዲህ አያመ ተሽሪቅ ታበቃ በኋላ ጠዋፈል ኢፋዳ ያደርጋል። ባለፈው ደርሳችን እንዳልኳችሁ በፊትም የዒዱ ቀን ማድረግ ይችላል። አላደረገም እንደሆነ መዘግየት ይችላል። ጠዋፈል ኢፋዳ የዒዱ ቀን ታላደረገ የውመ ነህር በሁለተኛውም በሶስተኛውም ያው ሄዶ ማድረግ ይችላል። ካበቃም በኋላ ማድረግ ይችላል ማለት ነው። ከዚህ በኋላ እንግዲህ ይሄ ተሐሉል አወልና ተሐሉል ሳኒ የሚባል ነገር አለ። የዒዱ ቀን የውመል ሐጅ አልአክበር የሚባለው ዋና የሐጅ ስራ የሚሰራበት ጀምረተል አቀባ ላይ ወረወረ፣ ሀዲያ አረደ፣ ጸጉሩን ተላጨ። ይህን ሁለቱን ሶስቱን ታስገኘ ተሐሉል አወል ወይ ተሐሉል ሱግራ የሚባል የመጀመሪያ መፈቻ አስገኘ ማለት ነው። ጠዋፈል ኢፋዳ ሳያደርግ ሁሉ ነገር ክልክል የሆነ ነገር ሁሉ ይበቃለታል። ክልክል የሆነ ነገር ሁሉ ይበቃል። إلا النكاح إلا النساء ሴት ብቻ አይበቃም፣ ግንኙነት ማድረግ አይበቃም። ጠዋፈል ኢፋዳ ታደረገሳ ተሐሉል አወልም ሳኒም ተገኘለት ማለት ነው። ስንት ስራ ሰራ? ጀምረተል አቀባ ላይ ወረወረ የዒዱ ቀን፣ ጸጉሩን ተላጨ፣ ሀዲያ አረደ፣ ጠዋፈል ኢፋዳ አደረገ፣ ሰዕይ አደረገ። በቃ የሐጅ ስራ ዋናውን ሰርቷል ማለት ነው። ዋናውን ተሰራ ያው ተሐሉል አወልም የመጀመሪያ ተሐጅ የሚፈታበትም የሁለተኛውም ተገኘለት። ይሄ ሰውዬ የስራ አበቃ እንግዲህ ማለት ነው። ከዚህ በኋላ ያለው ነገር ምንድነው? ያው አያመ ተሽሪቅ ታበቃ፣ ይህን ስራ ታበቃ በኋላ ምን ያደርጋል? ወደ ሀገሩ ፈለገበት ሀገር መሄድ፣ ተሐጅ ስራ ተፈቷል አብቅቷል ማለት ነው። ግን ሲወጣ ያው ጠዋፈል ወዳዕ የሚባል አለ። ጠዋፈል ወዳዕ የመሰናበቻ ጠዋፍ ማድረግ አለበት፣ ግዴታ ነው። ኢላ አለ ዋጅብ ነው። ኢላ አለ ሐይድ ሀይደኛ በሆኑ ሴቶች ብቻ ላይ ነው የማይወጅበው። ሀይደኛ የሆኑ ሴቶች አይወጅብባቸውም። ሀይድ ትሆኑ እስከሚያበቃ ድረስ ጠብቂና አርገሽ ትወጫለሽ አትባልም። መውጣት ትሄዳለህ፣ መሄድ ትችላለህ ማለት ነው። ይህን የመሰናበቻ ጠዋፍ አድርጎ ቶሎ መውጣት አለበት። እንደገና ጉዳይ ልብስ መግዛት ምናምን ታለ እንደገና ደግሞ ይዘዋልና ጠዋፈል ወዳዕ የመጨረሻ የመሰናበቻ ጠዋፍ አድርጎ መውጣት አለበት እያልኩኝ የዛሬውን ኢንሻአላህ በዚህ ያጠናቅቃለሁ። اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم. والسلام عليكم ورحمة الله وبركاته.